ሰላም የሀገሬ ልጆች፣ ናቲ አብርሃም ነኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ comment፣ like፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ወለወሽ።
አባዬ።
ወዬ።
ምን ሆነህ ነው የቆየው? ስጠብቅህ ነበርኩ።
እንዴ ለምን ትጠብቀኛለህ? ለምን ትጠብቀኛለህ? ነገ ትምህርት አለ አይደል እንዴ? ገብተህ አትተኛም?
እራት እኮ አልበላሁም።
ለምንድን ነው ራት ያልበላኸው? በቃ እሺ፣ አሁን በጣም ስለመሸ ራትና ቁርስን አንድ ላይ አድርገህ ጠዋት ትበላለህ። እሺ፣ አሁን ተኛ፣ ተኛ፣ ተነስና።
አባዬ።
ወይ።
የቤት ስራዬን አሰራኝ።
የቤቱን ስራ እኮ እናትህ ሰርታ ገብታ ተኝታለች። ተኛ፣ አንተም ተነስና።
የቤት ስራ ያልኩህ እኮ ትምህርት ቤት የሚሰጠንን እንጂ እንጀራ መጋገር፣ ቤት ማጽዳቱን አይደለም።
ጭራሽ እስካሁን ድረስ የቤት ስራ አልሰራህም?
አልሰራሁም።
ለምንድን ነው ያልሰራኸው የቤት ስራ? ለምንድን ነው ያልሰራኸው የቤት ስራ? ለምን አልሰራህም? ለምን አልሰራህም?
አንተ እንድታሰራኝ እየጠበቅኩ ነበር።
ማን ጠብቀኛል? ማን ጠብቀኛል? እኔ እኮ ስራ ደክሞ ነው የምመጣው። አሁን ስራና ተኛ። እሺ፣ ለምንድን ነው የምታለቅሰው አሁን?
ጓደኞቼ የእኛ አባቶች የቤት ስራችንን ያሰሩናል፣ የአንተ አባት ግን አይደለም ሊያሰራህ እየሰከረ እየመጣ እናትን ይደበድባታል ብለው አበሸቁኝ።
ለምንድን ነው የምትበሽቅላቸው አንተ? ለምን ትበሽቃለህ? እኔ እኮ እናትህን ጥርሷን ያወለኩት ለጨዋታ ነው።
እጇን የሰበርከውስ?
እሱንም ቢሆን ለጨዋታ ነው። ደግሞ በዛ ላይ ማለት ነው እኔ አንተን የማላስጠናህ ከስራ ደክሞኝ ስለምመጣ።
አባዬ።
ወይ።
ሰካራም ነህ እንዴ?
ሰካራም? ማን ሰካራም ነው ያለው?
ትምህርት ቤት ያሉት ልጆች።
ምን አገባቸው እነሱ ሰካራም ነው የሚሉኝ። እኔ ደግሞ እኔ ሰካራም አይደለሁም። ሱሶቼ እናንተ ናችሁ። የምለፋው ለእናንተ ነው።
እሺ አባዬ፣ እወድሃለሁ። እሺ።
እኔም እወድካለሁ ልጄ፣ እኔም እወድካለሁ።
እሺ አባዬ፣ የቤት ስራዬን አሰራኝ።
ወይኔ የቤት ስራ፣ የቤት ስራ። እሺ ምንድን ነው የቤቱ ስራ?
ሂሳብ ነው አባዬ።
ይህ እኮ ሂሳብ ላይ ጥሩ አይደለሁም ልጄ።
እንዴ አባዬ፣ accountant አይደለህ እንዴ?
Accountant ብሆንስ?
እና ሂሳብ ላይ ጎበዝ ካልሆንክ እንዴት accountant ሆንክ? እንዴት ስራን ትሰራዋለህ?
አልገባክም። የእናንተ እኮ ሂሳብ ከባድ ነው፣ የእኛ እኮ ቀላል ነው የምንሰራው።
እንዴ አባዬ፣ ሶስተኛ ክፍል እኮ ነኝ። እንዴት ነው የሶስተኛ ክፍል ሂሳብ የሚከብደው?
የእናንተ የትምህርት አሰጣጡ ላይ ችግር አለ። ገብቶሃል? እናንተ የምትማሩት በጣም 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 እንዴ ቀላል ነው ትላለህ እንዴ? ሶስተኛ ክፍል ቢሆን። እስኪ እሺ፣ ምንድን ነው ጥያቄው? ጠይቀኝ እስኪ ንገረኝ፣ ጥያቄው ምንድን ነው?
እሺ፣ አንድ ባለሱቅ አምስት ዳቦዎችን ለ10 ሰዎች ቢያከፋፍል ስንት ስንት ይደርሳቸዋል?
አንድ ባለሱቅ
ግማሽ ግማሽ ይደርሳቸዋል።
ግማሽ ግማሽ አይደለም፣ አንድ አንድ ነው የሚደርሳቸው።
እንዴ አባዬ፣ ዳቦ እኮ አምስት ነው፣ ሰዎቹ ደግሞ 10። ስለዚህ ግማሽ ግማሽ ነው የሚደርሳቸው።
ታዲያ ካወከው ለምንድን ነው የምትጠይቀኝ?
አይ ከኔ ከተሻልክ ብዬ ነበር፣ አንተ ግን አትሻልም። እንዴት ራሱ accountant እንደሆንክ ግራ ገብቶኛል።
እንዴት ነው የምታናግረኝ? ምን ማለት ነው?
ማለትማ አምስት ዳቦ ለ10 ሰዎች ስንት ስንት እንደሚከፋፈል ሳታውቅ እንዴት accountant ሆንክ?
እሺ ሌላ ጥያቄ ጠይቀኝ፣ ሌላ ጠይቀኝ መልስልሃለሁ።
እሺ፣ 30 ብርጭቆችን ለ15 ሰዎች ብታከፋፍል ስንት ስንት ይደርሳቸዋል?
30።
ኧረ አባዬ ብዙ አትልፋ፣ ሁለት ሁለት ነው የሚደርሳቸው።
ጎበዝ የኔ ልጅ ጎበዝ፣ አኩርተኸኛል። እኔ አንተ ሞክረው ብዬ ነው እንጂ ሁለት ሁለት ሳይሆን ሶስት ሶስት ነው የሚደርሳቸው።
ኧረ አባዬ ሶስት ሶስት አይደለም ሁለት ሁለት ነው።
እንዴት?
እንዴት አድርጌ ላስረዳ? እሺ አሁን ለምሳሌ እናቴ 30 እንጀራዎችን ጋግራ ለ15 ጎረቤቶቿ ብሰጣቸው ስንት ስንት ይደርሳቸዋል?
ሁለት ሁለት።
ኧረ ና ደግሞ ለምሳሌ ነው ያልኩህ፣ የምር መስሎ እንዳደበድባት።
ለምሳሌ ነው እንዴ? ሌላም ቀን ቢሆን እንዲህ አይነት ምሳሌ አትስጥ እሺ። እንዴ!
አባዬ አለማወቅ እኮ ጥፋት አይደለም፣ ለማወቅ አለመጣር ነው ጥፋት። ደግሞ አስታውስ፣ መለወጥ በጣም ቀላል ነው። ዋናው ለውጥን ከልብ መፈለግ ነው። በል አባዬ ደህና ደር፣ እኔ ገብቼ ልተኛ።
መከረኝ ልበል ይሄ ልጅ ወይ የዘንድሮ ልጅ። እስቲ ቆይ አንተ ጥናዣም እና ቆይ አንድ ጊዜ።
ሰላም የሀገሬ ልጆች፣ ናቲ አብርሃም ነኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ comment፣ like፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።